ጌታን ልናገለግል ስንል የሚተናኮሉን ሰዎች ይበዛሉ፣ ይተናኮሏችኋል። You see, evil people፣ ክፉ ሰዎች እግዚአብሔርን እንዳናገለግል ይዋጉናል። ዮሐንስ 6:7 እንደዚህ ይላል። ኢየሱስም መልሶ "12ታችሁንም የመረጥኳችሁ እኔ አይደል?" አላቸው ይላል። 12ቱን አስቀምጦ ነው። እናንተን የመረጥኩ ነው ያለው ምን? ነገር ግን ከእናንተ አንዱ ዲያብሎስ ነው አላቸው ይላል። እዚህ ውስጥ አብሮኝ ሊያገለግል ከጠራው ሰው መካከል ዲያብሎስም አለ አለ ኢየሱስ። በጌታ ኢየሱስ church ውስጥ ዲያብሎስ ካለ ዛሬ በምድር ላይ ያለችው church ውስጥማ ምንድን ነው ያለው? ጌታን እንዳናገለግል የሚያደርጉን ክፉ ሰዎች ናቸው። ክፉ ሰዎች የሚባሉ አሉ። ሐዋርያ ጳውሎስ ሲጸልይ እንደዚህ አለ። በኤፌሶን መጽሐፍ ላይ፣ እንደገና በተሰሎንቄ መጽሐፍ ላይ ሲናገር ጸልዩ አፌን እንድከፍት፣ ወንጌል እንድሰብክ ምናምን ካለ በኋላ ከክፉ ሰዎች እንዲጠብቀን ይላል። Pray for us፣ ከክፉ ሰዎች ደግሞ እንዲጠብቀን። Evil people ሁልጊዜ እግዚአብሔርን ከማገልገል ልባችን ያዝሉታል። ክፉ ሰዎች አያችሁ ልባችሁን ያደክሙታል። ከውጭ አይደለም ያሉት፣ they are very close to you, in your circle። ቢናገሩ የሚታመኑ፣ ቢናገሩ ድምፃቸው value ያለ፣ ውሃ ውስጥ ያሉ፣ ገብቷችኋል። በጋና አንድ ተረት አለ። የጋና ተረት ልንገራችሁ። ምን ይላል መሰላችሁ? ከውሃ ውስጥ እንቁራሪት መታ፣ እንቁራሪት ወጥታ ከውሃ ውስጥ እዛ ታች አዞ አለ ካለች እመኗት ይላሉ። ለምን? የት ነበረች? Already ውስጥ ናት። ከውስጥ ነው ዘላ ነው የወጣችው። There is a crocodile ካለች ይላሉ፣ stay away from that water። ምን ማለት መሰላችሁ? There is another meaning to it። ከመካከላችሁ ያለ ሰው ወጥቶ የሚናገረው ነገር ታማኝነት አለው ለማለት ነው። Even if እዛ እኮ crocodile ባይኖርም ነው፣ ባይኖርም፣ ነገር ግን ውሃ ውስጥ ስለነበረች ብቻ ያቺ እንቁራሪት ትታመናለች። እንቁራሪቷ የምትታመነው ለምንድን ነው? ታማኝ ስለሆነች ነው እንዴ? ከዚህ በፊት የመሰከረችው እውነት ሆኖ ስለተገኘ ነው? እንቁራሪቷ የምትታመነው ውሃ ውስጥ ስለነበረች ብቻ ነው። ውሃ ውስጥ ስለነበረች፣ ስለወጣች ከውሃ ውስጥ የምትለው ነገር ይታመናል። The same thing happens። ሰዎች ከመካከላችሁ ሆነው አብረዋችሁ የእግዚአብሔር ነገር ሰርተው ከዛ በኋላ ከወጡ በኋላ የሚናገሩ ነገር የሚታመነው because ውሃ ውስጥ ስለነበሩ ነው። እውነት ስለተናገሩ አይደለም። ነገር ግን they were in the water፣ ውሃ ውስጥ ነበሩ። You don't know, you don't የማውቀውን አንተ አታውቅም ይለዋል። እውነት ነው። ውሃ ውስጥ የነበረችው እንቁራሪቷ ናት። የእንቁራሪት መንፈስ፣ ይሄ ጋና ተረት ተስማማችሁ? There are evil people። እዛ ውሃ ውስጥ መልሰህ እንዳትዋኝ already አዞ አለ ብለውሃል። ይሄ ከዚህ በፊት እኮ ዋኝተህ እኮ በሰላም ወጥተሃል። ያለት ግን አዞ አለ ስራየው አለች። እንዴ እንዴት ትገባለህ? አዞ አለ ተብለህ የፈለገ ቢሆን ይቅርብኝ፣ ሌላ ወንዝ ፍለጋ ነው የምትሄድ። እንዴ ወንዝ አንድ ብቻ ነው እንዴ ትላለህ። መጨረሻ ላይ ወንዝ ሞልቶ የለ እንዴ ትላለህ። ሰዎች እግዚአብሔር እንዳያገለግሉ የሚያደርጉት ከውሃ ውስጥ የወጡ እንቁራሪቶች ናቸው። ህይወታቸው ሰዎች ሌላ ሰው ህይወቱን እንዳይሰጥ፣ committed እንዳይሆን፣ እንዳያገለግል፣ contribute እንዳያደርግ፣ ገንዘቡን እንዳይሰጥ፣ ጊዜውን እንዳይሰጥ ከውሃ የወጣ እንቁራሪት አለ። እዛ ውስጥ አዞ አለ ይላል። እንዴት አድርገህ ታያለህ? ዛሬ ዛሬ ውሃውን ደፍተን ይሄ አዞ ይኑር አይኑር ማየት አለብን። I'm telling you። ለዚህ እኮ ነው አንዳንድ ሰዎች ከቀረቧችሁ በኋላ አንተ እንዲህ አይነት ሰው ነህ እንዴ? እኔ እኮ በጣም ነበር የምፈራ ምናምን። ለምን? እንቁራሪት አለ። እንቁራሪቱ ያለው ነገር አለ። I'm telling you። የጋና ነው ያልኳችሁ ተረቱ እንዳትረሱ። ይሄ የአማራም አይደል የጉራጌም አይደል፣ ተገላግያለሁ። ሰሜን ምንድን ነው? ምዕራብ አፍሪካ ነው የዛሬው ተረት። Praise God። ሰዎች እግዚአብሔርን እንዳያገለግሉ የሚያደርጉት እነዛ ናቸው። Evil people, they have evil report። የእስራኤል ልጆች ኢያሪኮን ጎብኝተው ሲመጡ ይላል 10ሩ ክፉ ዜናን አወሩ፣ ክፉ ወሬ አወሩ ይላል። መግባት አይቻልም። ሰዎቹ ሰው የሚበሉ ናቸው። ስናያቸው እነሱ አንበሳ፣ እኛ አንበጣ ነን። ስናያቸው አለ እንዲሁ ይበሉናል አለ። ምንም እንደው ጊዜ የማይሰጡንም፣ እንዲሁ መበላት ይፈልጋል ሲል የለም አለ። በቃ አለቃ ሾመን ወደ ግብፅ ለመጀመሪያ ጊዜ ወደ ግብፅ እንመለሳለን። For the first time በ40 ቀን የሚገቡበትን ምድር ሄደው ምድሪቷን የሰለሉ እንቁራሪቶች ሲመጡ ሰው የሚበላ ነገር አለ። ማን ሄዶ ማየት ይፈልጋል? ተበልቶ ማየት ይፈልግ ሰው አለ እንዴ? የለም። Evil people, evil። ለዚህ ነው መጽሐፍ ቅዱስ ክፉ ወሬ አወሩ ይላል። ክፉ የእግዚአብሔርን ቤት፣ የእግዚአብሔርን ቤተ ክርስቲያን፣ የእግዚአብሔርን ስራ paralyze የሚያደርጉ evil people። If you don't fight that spirit፣ ያን መንፈስ ካልተዋጋችሁ ጌታን ማገልገል አትችሉ። Evil people፣ ሰዎች እግዚአብሔርን እንዳያገለግሉ የሚያደርጉ አያችሁ። ያንን መንፈስ ሰብረን መሄድ አለብን፣ ጥሰን መሄድ አለብን፣ አልፈን መሄድ አለብን። የካሌብና የኢያሱ መንፈስ በእኛ ላይ መምጣት አለብን። ምንም ይሁን ምን እግዚአብሔር ያለንን እኛ እናውቃለን። የት እንደምንሄድ እናውቃለን። ያየነው እናውቃ፣ የቀመስነው እናውቃለን። በኢየሱስ ministry ውስጥ ዲያብሎስ በእናንተ መካከል አንዱ አለ ዲያብሎስ ነው አለ። He's an evil person። በጌታ በኢየሱስ ስም ዛሬ ያ ሰው ተሰበረ። In Jesus' name። ክፉ ሰዎች እግዚአብሔርን ከማገልገል አይመልሷችሁ።